ሰላም ጤና ይስጥልኝ የውድ የምርጥ አምስት ቤተሰቦች፣ እንደምናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ስለ መከላከያ ኃይል ትንሽ የምናወራ ይሆናል። የመከላከያ አቅም ማለት እንግዲህ አንድ ሀገር እንደ ሀገር ከተመሰረተች በኋላ የመከላከያ ኃይል ያስፈልጋታል። ይህም ኃይል የሀገሪቷን ሉዓላዊነት ለማስከበር እንዲሁም ውስጥ ላይ የተለያዩ ችግሮች በሚፈጠሩ ሰዓት ሰላም ለማስፈን፣ ሀገሪቷን ለመጠበቅ የሚቀናጅ ኃይል ነው ማለት ነው የወታደራዊ ኃይል። እንግዲህ ዛሬ አፍሪካ ውስጥ ስላሉ ሀገራት ምን ያህል የ military ኃይል ወይም የመከላከያ ኃይል አላቸው፣ ምን ያህል ወታደሮች አሉ፣ እንዲሁም የሚጠቀሟቸውን የአየር ኃይል፣ የምድር ጦር እንዲሁም የባህር ኃይል ምን ያህል አላቸው የሚለውን የምናይ ይሆናል። አብራችሁን ቆዩ። Global Fire Power የሚባል የአገሮችን የ military አቅም የሚለካ አንድ ድርጅት አለ። እሱ ድርጅት ባወጣው መረጃ መሰረት 30 የሚሆኑ የአፍሪካ ሀገራትን በውስጡ አካቶ ከ1 እስከ 10 እነማን ናቸው የሚለውን የ2021 መረጃን አውጥቶልናል። እንግዲህ በዚህ መረጃ ላይ ተመርኩዘን ከ1 እስከ 10 የሚገኙት የአፍሪካ ሀገራት እንዲሁም በዓለም ደረጃ ያላቸውን፣ በዓለም አቀፍ ደረጃ ያሉበትን ቦታ የምናይ ይሆናል። ይህ መረጃ እንግዲህ ሲወጣ የተለያዩ መስፈርቶችን አሟልቶ ነው። የሰው ኃይል ምን ያህል የሰው ኃይል አላቸው፣ የአየር ጦር፣ የምድር ጦር እንዲሁም የባህር ኃይል ምን ያህል ነው፣ እንዲሁም በየአመቱ ለመከላከያ ኃይል ተብሎ የሚመደበው በጀት ምን ያህል ነው የሚለውን አወዳድሮ አስቀምጦልናል። ከ1 እስከ 10 ያሉትን የምናይ ይሆናል። የአገራችን ኢትዮጵያ ስንተኛ ደረጃ ላይ እንደምትገኝ የምናይ ይሆናል። በአንደኛ ደረጃ ላይ የምትገኘው ሀገር ምን ያህል የ military አቅም አላት የሚለውን የሚያስገርም መረጃ አብራችሁን ስትቆዩ የምታገኙት ይሆናል። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። የደወል ምልክቷን ተጭናችሁ በየቀኑ የምንለቃቸውን አዳዲስ መረጃዎች ማግኘት ትችላላችሁ። አብራችሁን ቆዩ። በ10ኛ ደረጃ ላይ የምናገኛት ሱዳንን ነው። በ2020 በወጣው መረጃ ከአፍሪካ 9ኛ ደረጃ ላይ የነበረች ሲሆን አንድ ደረጃ ወደ ታች በማሽቆልቆል በአፍሪካ 10ኛ ደረጃ ላይ በ2021 በወጣው መረጃ ላይ አስቀምጧታል። በዓለም ደረጃ ደግሞ በ77ኛ ደረጃ ላይ ትገኛለች። ሱዳን እንግዲህ ከ45 ሚሊዮን በላይ የህዝብ ብዛት እንዳላት ይታወቃል። በአጠቃላይ እንግዲህ የወታደራዊ ኃይል 210 ሺህ የወታደራዊ ኃይል አላት። ከዛም ውስጥ 105 ሺህ በግዳጅ ላይ ያለ ወይም ደግሞ በተጠንቀቅ የሚጠብቁ ወታደሮች ሲሆኑ 85 ሺህ ደግሞ ተጠባባቂ ወታደሮች አሏት። 2 ሺህ ልዩ ኃይል ወይም ደግሞ የ Republican Guard የሚባሉ ልዩ ግዳጅ ላይ የሚውሉ ወታደሮች አሏት። የሱዳንን የአየር ኃይል በምናይበት ጊዜ 119 አጠቃላይ የአየር ኃይል የሚጠቀሙባቸው መሳሪያዎች አሏት። 45 የተዋጊ ጀት፣ 22 የትራንስፖርት የሚሰጡ አውሮፕላኖች፣ 12 ማሰልጠኛ አውሮፕላኖች እንዲሁም 111 ሄሊኮፕተሮች አሏት ሱዳን። የምድር ጦር በምናይበት ጊዜ 830 ታንክ፣ 450 ታጣቂ የወታደር መኪኖች፣ 10 አክሻፊ መሳሪያዎች ያሏት ሲሆን እንግዲህ እነዚህን መሳሪያዎች ከቻይናና ከሩሲያ በሩሲያ የሚመረቱ ሲሆኑ ሱዳን ቀጥታ ከነሱ ነው የምትገዛው ማለት ነው። 18 የባህር ኃይል መርከቦች፣ ሰብመሪኖች እንዲሁም በባህር ላይ የሚጠቀሟቸው የተለያዩ መሳሪያዎች አሏቸው። ሱዳን እንግዲህ በአመት 4 ቢሊየን የአሜሪካ ዶላር በጀት ታደርጋለች ለመከላከያ ኃይል ማለት ነው። በዘጠነኛ ደረጃ ላይ የምናገኛት ቱኒዚያ ናት። በአፍሪካ 9ኛ በዓለም ደግሞ 73ኛ ደረጃ ላይ የተቀመጠች ሲሆን ቱኒዚያ 11 ሚሊዮን በላይ የህዝብ ቁጥር እንዳላት ይገመታል። በአጠቃላይ የወታደራዊ ኃይሏ 48 ሺህ ሲሆን ከዛም ውስጥ 36 ሺህ የሚሆነው በግዳጅ ላይ ያለ ነው። 12 ሺህ ደግሞ ልዩ ኃይል በመባል የሚታወቁ ወይም Republican Guard ኦች ናቸው። ወደ አየር ኃይል ስንገባ ደግሞ አየር ኃይል ላይ በአጠቃላይ 156 አጠቃላይ የአየር ኃይል የሚገለገሉባቸው መሳሪያዎች አሏቸው። ከእነዚያም ውስጥ 12 ተዋጊ ጀት፣ 14 የትራንስፖርት ማጓጓዣ፣ 29 ማሰልጠኛዎች እንዲሁም 101 ሄሊኮፕተሮች ይገኙበታል። የምድር ጦሯን በምናይበት ጊዜ 173 ታንክ፣ 1200 ታጣቂ የወታደሮች መኪና፣ 67 የአክሻፊ መሳሪያዎች እንዲሁም 162 መትረየሶች አላት ቱኒዚያ ማለት ነው። 50 የሚሆኑ የባህር ኃይል ቁሳቁሶች ያሏት ሲሆን እንግዲህ ቱኒዚያ በአመታዊ በጀቷ ለወታደሮች የምትመድበው 810 ሚሊየን የአሜሪካ ዶላር ነው ማለት ነው። በስምንተኛ ደረጃ ላይ የምናገኛት ሊቢያን ነው። በአፍሪካ በሰሜን በኩል የምትገኝ ሲሆን በ2020 በወጣው መረጃ በአፍሪካ 10ኛ፣ በዓለም ደግሞ 89ኛ ደረጃ ላይ የነበረች ሲሆን በ2021 በ Global Fire Power በወጣው መረጃ መሰረት በአፍሪካ ስምንተኛ ደረጃ እንዲሁም በዓለም ደግሞ 70ኛ ደረጃን ይዛለች። ሊቢያ እንግዲህ የተለያዩ የውስጥ ችግሮች እንዳሉባት ቢታወቅም እነዛን ሁሉ struggle ኦች አልፋ በአፍሪካ ስምንተኛ ደረጃ ላይ ተቀምጣለች። ከ6 ሚሊየን በላይ የህዝብ ብዛት ያላት ሲሆን የሊቢያ የወታደራዊ ኃይል 30 ሺህ በላይ እንደሆነ ይገመታል። በውስጥ ባለባት ችግር እንግዲህ እነዚህ 30 ሺህ የሚሆኑ ወታደሮች ሙሉ ለሙሉ ግዳጅ ላይ ነው ያሉት ማለት ነው። ወደ አየር ኃይል ስንገባ ደግሞ በአጠቃላይ 118 የአየር ኃይል የመገልገያ መሳሪያዎች ሲኖሯት ከዚያ ውስጥም 12 ተዋጊ ጀት፣ 14 ለትራንስፖርት አገልግሎት የሚውሉ plane ኦች፣ 29 ማሰልጠኛዎች እንዲሁም 101 ሄሊኮፕተሮች አሏት ሊቢያ። የምድር ጦር በምናይበት ጊዜ ደግሞ 200 ታንክ፣ 4500 የወታደራዊ ታጣቂ መኪኖች፣ 365 አክሻፊ መሳሪያዎች፣ 250 መትረየስ፣ 900 የሮኬት launcher ኦች አሏት ሊቢያ። አምስት የሚሆኑ የባህር ኃይል መገልገያ ቁሶች ያሏት ሲሆን ከእነዚህም ውስጥ submarine እና መርከቦች ይገኙበታል ማለት ነው። ሊቢያ በአመታዊ ለወታደራዊ አቅሟ የምትመድበው በጀት 4 ቢሊዮን 900 ሚሊዮን የአሜሪካ ዶላር ነው ማለት ነው። በሰባተኛ ደረጃ ላይ የምናገኘው ሀገራችን ኢትዮጵያን ነው። በአንድ ዘመን ገናና የነበረች ሀገር ስትሆን በውስጥም በውጭም ባሉባት የተለያዩ ችግሮች ምክንያት ወደ ኋላ የቀረች ሀገር ናት። በ2019 የ Global Fire Power ባወጣው መረጃ መሰረት በአፍሪካ ካሉ ሀገሮች በወታደራዊ ኃይሏ ሶስተኛ ደረጃ ላይ የነበረች ቢሆንም በውስጥ ባሉባት እንዲሁም በውጭ ባሉባት የተለያዩ ችግሮች የተነሳ ከደረጃዋ በጣም አሽቆልቆላ በአሁኑ ደረጃ በ2021 በአፍሪካ ሰባተኛ ደረጃ ላይ የተቀመጠች ሲሆን በዓለም ደግሞ 66ኛ ደረጃ ላይ ተቀምጣለች። ኢትዮጵያ ከ108 ሚሊዮን በላይ የህዝብ ብዛት እንዳላት ይገመታል። በአጠቃላይ 162 ሺህ በላይ ወታደራዊ ኃይል ያላት ሲሆን ከዛም ውስጥ 122 ሺህ የሚሆኑት በግዳጅ ላይ ያሉ ሲሆን 40 ሺህ የሚሆኑ ልዩ ኃይሎች አሏት። የአየር ኃይሏን በምናይበት ጊዜ በአጠቃላይ 100 የአየር ኃይል መገልገያ ቁሶች ያሏት ሲሆን ከእነዚሁም ውስጥ 24 ተዋጊ ጀቶች፣ 9 የትራንስፖርት plane ኦች፣ 26 ማሰልጠኛዎች እንዲሁም 41 ሄሊኮፕተሮች አሏት። በኢትዮጵያ እንግዲህ ባለፉት 2 ዓመታት ውስጥ የተለያዩ ዘመናዊ የሚባሉ መሳሪያዎችን አስገብታለች። ከእነዚህ ውስጡም ሰው አልባ ድሮኖችን ያስገባች ሲሆን እነዚህም በጣም ዘመናዊ የሚባሉ መሳሪያዎች ናቸው። የምድር ጦሯን በምናይበት ጊዜ 365 ታንክ፣ 130 ታጣቂ ወታደራዊ መኪኖች፣ 65 አክሻፊ መሳሪያ፣ 450 መትረየስ እንዲሁም 180 የሮኬት launcher ኦች አሏት ኢትዮጵያ። በአመት እንግዲህ ለመከላከያ ኃይል የምትመድበው በጀት 520 ሚሊዮን የአሜሪካ ዶላር ነው ማለት ነው። በስድስተኛ ደረጃ ላይ የምናገኛት አንጎላን ነው። በ2020 በወጣ መረጃ በአፍሪካ አምስተኛ፣ በዓለም ደግሞ 56ኛ ደረጃ ላይ የነበረችው አንጎላ አንድ ደረጃ በመቀነስ በ2021 በአፍሪካ ስድስተኛ፣ በዓለም ደግሞ 65ኛ ደረጃ ላይ ተቀምጣለች። ከ32 ሚሊዮን በላይ የህዝብ ብዛት ያላት አንጎላ በአጠቃላይ 120 ሺህ በላይ ወታደራዊ ኃይል አላት። ከዚህም ውስጥ 110 ሺው በግዳጅ ላይ ያለ ሲሆን 10 ሺህ የሚሆነው ደግሞ ልዩ ኃይል ነው ማለት ነው። የአንጎላን የአየር ኃይል በምናይበት ጊዜ በአጠቃላይ 300 የአየር ኃይል መገልገያዎች ሲኖሯት ከዛም ውስጥ 72 ተዋጊ ጀት፣ 28 ትራንስፖርት፣ 60 ማሰልጠኛዎች እንዲሁም 141 ሄሊኮፕተሮች አሏት አንጎላ። የምድር ጦሯን በምናይበት ጊዜ 379 ታንክ፣ 600 የሚሆኑ ታጣቂ ወታደራዊ መኪኖች፣ 28 አክሻፊ መሳሪያዎች፣ 350 መትረየስ እንዲሁም 115 የሮኬት launcher አላት አንጎላ። 57 የሚሆኑ የባህር ኃይል መሳሪያዎች ሲኖሯት ከዛም ውስጥ submarine እንዲሁም የተለያዩ መርከቦች አሏት። አንጎላ በአመት ለመከላከያ ኃይሏ የምትመድበው በጀትም 7 ቢሊዮን 650 ሚሊዮን የአሜሪካ ዶላር ነው ማለት ነው። ወደ ቀጣዩ አገር ከማለፋችን በፊት ቻናላችንን like፣ share፣ subscribe ማድረጋችሁን አትርሱ። ወደ ቀጣዩ እናልፋለን። በአምስተኛ ደረጃ ላይ የምናገኛት ሞሮኮ ናት። ይቺ ሀገር በአስገራሚ ሁኔታ የወታደራዊ ኃይሏን እያሳደገች የምትገኝ ሀገር ስትሆን ባለፉት ዓመታት Global Fire Power ባወጣው መረጃ ላይ ከ1 እስከ 10 ከሚገኙ የአፍሪካ ሀገራት ውስጥ ያልነበረች ሲሆን በቅርብ ዓመታት ውስጥ ባመጣችው ለውጥ በ2021 ከአፍሪካ አምስተኛ ደረጃን እንዲሁም በዓለም ደግሞ 53ኛ ደረጃ ላይ መቀመጥ የቻለች ትልቅ ሀገር ናት። ከ35 ሚሊዮን በላይ የህዝብ ቁጥር ያላት ሲሆን በአጠቃላይ 510 ሺህ የወታደራዊ ኃይል አላት። ከዛም ውስጥ 310 ሺህ የሚሆነው በተጠንቀቅ የቆመ ወይም ደግሞ በግዳጅ ላይ ያለ ወታደር ሲሆን 150 ሺህ የሚሆነው ተጠባባቂ ወታደራዊ ኃይል ነው። 50 ሺህ የሚሆኑ ደግሞ ልዩ ኃይሎች አሏት። የአየር ኃይሉን በምናይበት ጊዜ 249 አጠቃላይ የአየር ኃይል መገልገያ መሳሪያዎች ሲኖራት ከዛም ውስጥ 86 የሚሆኑ የጦር ጀቶች፣ 20 ለትራንስፖርት የሚውሉ ፕሌኖች፣ 67 ማሰልጠኛዎች እንዲሁም 66 ሄሊኮፕተሮች አሏት። የምድር ጦሯን በምናይበት ጊዜ 3033 ታንክ እንዲሁም 8000 የወታደራዊ ታጣቂ መኪኖች፣ 510 አክሻፊ መሳሪያዎች፣ 156 መትረየስ እንዲሁም 144 የሮኬት launcher ኦች አሏት ሞሮኮ። ሞሮኮ በአመታዊ ለወታደር ኃይሏ የምትመድበው በጀት 6 ቢሊየን የአሜሪካ ዶላር ነው። በአራተኛ ደረጃ ላይ የምናገኛት ናይጄሪያ ናት። በ2020 በወጣው መረጃ መሰረት አራተኛ ደረጃ ላይ የነበረች ሲሆን በ2021ም ቦታዋን ሳትለቅ በአፍሪካ አራተኛ ደረጃ ላይ፣ በዓለም ደግሞ 35ኛ ደረጃ ላይ ትገኛለች። ናይጄሪያ 214 ሚሊዮን በላይ የሆነ የህዝብ ቁጥር ያላት ሲሆን ይህም በአፍሪካ የህዝብ ብዛት አንደኛ ደረጃ ላይ ያስቀምጣታል። በአጠቃላይ ከ200 ሺህ በላይ ወታደራዊ ኃይል ያላት ሲሆን ከዚህም ውስጥ 120 ሺህ የሚሆነው በተጠንቀቅ የሚጠብቅ ወይም ግዳጅ ላይ ያለ ወታደራዊ ኃይል ነው። 80 ሺህ የሚሆነው ደግሞ ልዩ ኃይሎች ናቸው ማለት ነው። የናይጄሪያን የአየር ኃይል በምናይበት ጊዜ 125 የሚሆኑ የአየር ኃይል የመገልገያ መሳሪያዎች ያሏት ሲሆን ከዚሁም ውስጥ 21 ተዋጊ ጀት፣ 21 የትራንስፖርት ፕሌኖች፣ 32 የማሰልጠኛዎች እንዲሁም 51 ሄሊኮፕተሮች ይገኙበታል። በምድር ጦር ብዛት በምናይበት ጊዜ 355 ታንክ፣ 2000 ታጣቂ የወታደር መኪኖች፣ 65 አክሻፊ መሳሪያዎች፣ 339 መትረየሶች እንዲሁም 59 የሮኬት launcher ኦች አሏት ናይጄሪያ። 75 የሚሆን የባህር ኃይል ያላት ናይጄሪያ እንግዲህ በአመታዊ በጀቷ ላይ ለወታደሮች የምትመድበው 2 ቢሊዮን 100 ሚሊዮን የአሜሪካ ዶላር ነው ማለት ነው። በሶስተኛ ደረጃ ላይ የምናገኛት ደቡብ አፍሪካ ስትሆን ይቺም ሀገር ከ2020 እስከ 2021 በአፍሪካ ሶስተኛ ደረጃነቷን ያስጠበቀች ስትሆን በዓለም ደግሞ 32ኛ ደረጃ ላይ ተቀምጣለች። 56 ሚሊዮን በላይ የህዝብ ቁጥር ያላት ደቡብ አፍሪካ በአጠቃላይ 81,500 የወታደራዊ ኃይል ያላት ሲሆን ከዛም ውስጥ 66,500 የሚሆነው በተጠንቀቅ የቆመ ወይም በግዳጅ ላይ ያለ ወታደራዊ ኃይል ሲሆን 15,000 የሚሆነው ደግሞ ተጠባባቂ ወታደራዊ ኃይል ነው። የአየር ኃይሉን በምናይበት ጊዜ በአጠቃላይ 221 የአየር ኃይል መገልገያ መሳሪያዎች ሲኖሯት ከዛም ውስጥ 54 ተዋጊ ጀት፣ 29 ትራንስፖርት የሚሆኑ ፕሌኖች፣ 38 ማሰልጠኛዎች፣ 100 የሚሆኑ ሄሊኮፕተሮች አሏት ማለት ነው። እነዚህንም መሳሪያዎች ከጣሊያን እና ከአሜሪካ የምትገዛ ሲሆን የምድር ኃይል ጦሯን በምናይበት ጊዜ 195 ታንክ፣ 3000 የሚሆን ታጣቂ ወታደራዊ መኪና፣ 43,000 አክሻፊ መሳሪያዎች፣ 72 የሚሆን መትረየስ እንዲሁም 50 የሮኬት ላውንቸሮች አሏት ደቡብ አፍሪካ። 30 የሚሆን የባህር ኃይሎች ሲኖራት ከዚሁም ውስጥ መርከቦች እንዲሁም ሰብመሪኖች ይገኙበታል። እንግዲህ ደቡብ አፍሪካ በአመታዊ በጀቷ ለወታደሮች የምትመድበው 3 ቢሊዮን 597 ሚሊዮን የአሜሪካ ዶላር ነው። በሁለተኛ ደረጃ ላይ የምናገኛት አልጄሪያን ነው። እንግዲህ አልጄሪያም ከ2020 ጀምሮ እስከ 2021 በአፍሪካ ሁለተኛ ደረጃነቷን አስጠብቃ የቆየች አገር ናት። በዓለም ደግሞ 27ተኛ ደረጃ ላይ ትገኛለች። ከ42 ሚሊዮን በላይ የህዝብ ቁጥር ያላት ሲሆን በአጠቃላይ 470 ሺህ የወታደራዊ ኃይል አላት። ከዛም ውስጥ 130 የሚሆኑት በግዳጅ ላይ ያሉ ሲሆን 150 የሚሆኑት ተጠባባቂ ወታደራዊ ኃይል ናቸው። 19 ሺህ የሚሆኑ ደግሞ ልዩ ኃይሎች አሏት አልጄሪያ ማለት ነው። የአየር ኃይሏን በምናይበት ጊዜ በጠቅላላው 554 የአየር ኃይል የመገልገያ ቁሶች ሲኖሯት ከዛም ውስጥ 110 ተዋጊ ጀቶች፣ 59 ለትራንስፖርትነት የሚውሉ ፕሌኖች፣ 78 ማሰልጠኛዎች እንዲሁም 307 ሄሊኮፕተሮች አሏት አልጄሪያ። የምድር ጦሯን በምናይበት ጊዜ 2024 ታንክ፣ 7000 የሚሆኑ ታጣቂ ወታደራዊ መኪኖች፣ 324 የሚደርሱ ራስን መከላከያ ወይም አክሻፊ መሳሪያዎች፣ 396 መትረየስ፣ 300 የሚደርሱ ደግሞ የሮኬት ላውንቸሮች አሏት። 210 የሚሆኑ የባህር ኃይል መገልገያ መሳሪያዎች አሏት አልጄሪያ። አልጄሪያ በዓመት ከምትበጅተው በጀት ውስጥ ለወታደራዊ ኃይል የምታወጣው ወጪ 13 ቢሊዮን 904 ሚሊዮን የአሜሪካ ዶላር ነው። በአንደኛ ደረጃ ላይ የምናገኛት ግብፅን ነው። በ2020 በወጣው መረጃ በአፍሪካ አንደኛ የነበረች ሲሆን በዓለም ደግሞ ከዓለም አገራት ምርጥ 10 ውስጥ የገባች ስትሆን በዚህም ዘጠነኛ ደረጃ ላይ ይዛን ነበር። በ2021 በወጣው መረጃ በአፍሪካ አንደኝነቷን ስታስጠብቅ በዓለም ደግሞ 13ኛ ደረጃ ላይ ይዛለች። እንግዲህ ይህም ግብፅን በአፍሪካ ካሉ ሀገራት ሀያል ያረጋታል ማለት ነው። ግብፅ 104 ሚሊየን በላይ የህዝብ ቁጥር ያላት ሲሆን 1 ሚሊዮን 330 የሚደርስ ወታደራዊ ኃይል አላት። ይሄ እንግዲህ በጣም ትልቅ ቁጥር ነው። ከዚህም ውስጥ 450 ሺህ የሚሆኑት በግዳጅ ላይ ያሉ ሲሆን 480 ሺህ የሚሆኑት ደግሞ በተጠንቀቅ የሚጠብቁ ወታደሮች ናቸው። 400 ሺህ የሚሆኑ ደግሞ ልዩ ኃይሎች አሏት። ግብፅ በምትጠቀመው በጣም የዘመነ የወታደራዊ ጦር እንግዲህ የአየር ኃይሏን በምናይበት ጊዜ 1053 የሚሆን አጠቃላይ የአየር ኃይል መገልገያ መሳሪያዎች አሏት። ከዚህ ውስጥም 260 የሚሆኑ ተዋጊ ጀቶች፣ 58 የትራንስፖርት ፕሌኖች፣ 340 ማሰልጠኛ ፕሌኖች እንዲሁም 395 የሚሆኑ ሄሊኮፕተሮች አሏት። የግብፅን የምድር ኃይል በምናይበት ጊዜ 3735 ታንክ፣ 11,000 ታጣቂ ወታደራዊ መኪኖች፣ 1165 አክሻፊ መሳሪያዎች፣ 2200 መትረየሶች እንዲሁም 1235 የሮኬት ላውንቸሮች አሏት ግብፅ። ግብፅ እንግዲህ የባህር ኃይልም ያላት ሲሆን 316 የሚሆን የባህር ኃይል የመገልገያ ቁሶች አሏት። እንግዲህ ግብፅ በአመታዊ በጀቷ ለወታደሮች የምታወጣው ወጪ ወይም የምትበጅተው በጀት 10 ቢሊየን የአሜሪካ ዶላር ነው። ይህም ማለት እንግዲህ ኢትዮጵያ ከምትበጅተው በጀት ከ10 እጥፍ በላይ የሚሆን በጀት ነው ግብፅ ለወታደሮቿ የምትበጅተው በጀት ማለት ነው። ይህም በአፍሪካ ካሉ አገራት ገናናዋ ሀገር ግብፅ እንድትሆን አድርጓታል ማለት ነው። ተመልካቾቻችን፣ ቪዲዮዎችን ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ይጫኑ። አዳዲስ መረጃዎችን ስንለቅ ለእናንተ የሚደርስ ይሆናል።